رحمة الوجود مع الفضل والجود سيدي سيدي محمد سيد في فؤاد أهل الجد سيدي سيدي حمل تجلي ذاته.
ለመላው የእስልምና እምነት ተከታዮች እንኳን ለ1500ኛው የመውሊድ በዓል አደረሳችሁ። ይህ የኢትዮጵያ ቴሌቪዥን ሁለተኛው ምዕራፍ ልዩ የመውሊድ በዓል የዜና ኢትዮጵያ የዜና ሰዓት ነው።
ለእስልምና እምነት ተከታዮች በሙሉ በዓሉ የሰላም የፍቅር እንዲሆን እንመኛለን። ዜና ኢትዮጵያን በልዩ ዝግጅትና አቀራረብ የበዓሉን ድባብ የያዙ ዘገባዎችን ይዞ ከእናንተ ጋር ቆይታ ያደርጋል። በሁለተኛው ምዕራፍ ተመልሰናል። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ዜናዎችን እንመራለን ከዋናው ስቱዲዮ። በቆይታችን ደግሞ የተለያዩ ቦታዎች ላይ ባልደረቦቻችን ተገኝተው የበዓል ድባቡን እየቃኙ ነው የሚገኘው። በቆይታችን እናገኛቸዋለን። ራሄል አብደላን እናገኛታለን። ጅማ ላይ ያለው የዛሬው የመውሊድ በዓል ምን ይመስላል የሚለውን ከእሷ ጋር ቆይታ እናደርግበታለን። መሐመድ ረሃመቶ ደግሞ እዚህ የአዲስ አበባ አንዋር መስጊድ ሲካሄድ የነበረውን የሃይማኖታዊ ስነ ስርዓት ተከታትሏል። ተጨማሪ መረጃዎችን ያጋራናል። ወደ ባህር ዳር ስንሻገር ሳሙኤል ወርቃየው በዛ ነው የሚገኘው። የበዓሉ ድባብ ምን መልክ አለው ስንል እንጠይቀዋለን። በሌላ ዜና ሳምሶን በላይም እንዲሁ በዜና ኢትዮጵያ ይቀላቀለናል። በዓላትና በጎ አድራጎት የተቆራኙ ናቸው። እሱ ባለበት አካባቢ ያለው የበዓል ድባብ በተለይ የሌላቸውን ከመደገፍ አንጻር ምን እየተከናወነ ነው ስንል እንጠይቀዋለን። ባለበት ቦታ ሆኖ መረጃዎቹን ያጋራናል። አብራችሁን ቆዩ።
ሁሉንም ዘገባዎቻችን እየተከታተላችሁ አብራችሁን እንድትዘልቁ እንጋብዛለን። ቀዳሚ ወዳደረግነው ዜና ልሻገር። 1500ኛው የነቢዩ መሐመድ መውሊድ በዓል በተለያዩ አካባቢዎች እየተከበረ ይገኛል። በዚህ በአዲስ አበባ በታላቁ አንዋር መስጂድ በዓሉ በተለያዩ ዝግጅቶች በድምቀት በመከበር ላይ ይገኛል። እዚሁ ጉዳይ ላይ ልናቆያችሁ ነው የተወደዳችሁ። በስፍራው የሚገኘው ዘጋቢያችን መሐመድ ራህማቱ ተጨማሪ መረጃዎችን ሊያጋራን ከአንዋር መስጂድ በቀጥታ መስመራችን ላይ ነው የሚገኘው። መሐመድ እንኳን አደረሰ። በአንዋር መስጂድ ያለው የበዓል አከባበር ምን ገጽታ አለው? ምን መልእክቶችስ የተላለፉበት ነበረ የሚለውን ንገረን እስኪ።
አመሰግናለሁ። እንግዲህ የ1500ኛውን የነቢዩ መሐመድ ልደት ማለትም መውሊድ በዓል በዚህ በታላቁ አንዋር መስጊድ በተለያዩ መልኩ ሲከበር ቆይቷል። እየተከበረም ነው የሚገኘው። በዚህ ዝግጅት የተለያዩ ሁነቶች ነበሩ። በበዓሉ ላይ የተለያዩ ሀገራት ኤምባሲዎች አምባሳደሮች፣ የመንግስት ከፍተኛ የስራ ኃላፊዎች እንዲሁም የኢትዮጵያ እስልምና ጉዳዮች ከፍተኛ ጠቅላይ ምክር ቤት ስራ አስፈጻሚዎች እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር የእስልምና ጉዳዮች ከፍተኛ ምክር ቤት የስራ አመራሮች እንዲሁም መላው ሙስሊሙ የከተማዋ ነዋሪዎች እዚህ በበዓሉ ላይ ታዳሚ ሆነዋል ማለት ነው። በበዓሉ ላይ የተለያዩ መልእክቶችም ተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ሼህ አብዱል ከሪም በድረዲን ባስተላለፉት መልእክት የዘንድሮን የመውሊድ በዓል ለየት የሚያደርገው በርካታ ነገሮች እንዳሉ ጠቅሰዋል። ከዚህም ውስጥ ብዙዎቹ ነገሮች በስኬት የሚነሱ ስለሆነ ለየት ያደርጉታል ብለዋል። በአንደኛ ደረጃ ያስቀመጡት የኢትዮጵያ ህዳሴ ግድብ ተጠናቆ የምረቃ ዋዜማ ላይ በመገኘታችን የመውሊዱን በዓል ለየት ያደርገዋል ብሏል። በሌላም በኩል ጠቅላይ ምክር ቤቱ በመላው ሀገሪቱ እንግዲህ በየደረጃው ምርጫን አካሂዷልና ይህም በስኬት የተጠናቀቀ በመሆኑ ይህም ለየት ያደርገዋል ብለዋል። በሌላም በኩል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ተወካይ ሼህ በድረዲን ሸዘይንም እንደተናገሩት ከተማዋ በተለያዩ የኮሪደር ልማቶች ያጌጠች በመሆኗ ለመውሊዱ ትልቅ ድምቀት እንደሰጠውና እንዲሁም ደግሞ መውሊዱ ራሱ ለየት እንዲል እንዳደረገው ተናግሯል። በርካታ የልማት ስኬቶችም የተከናወኑበት በመሆኑ መውሊዱን ለየት እንደሚያደርገው ተናግሯል። ሌሎችም እንግዲህ መልእክቱን አስተላልፏል። መውሊድን ማክበር የሚገባን እርስ በርስ በመረዳዳት አንድነትን በመጠበቅ ሊሆን እንደሚገባ ተጠቁሟል። በሌላም በኩል የሀገር ሰላምን ለመጠበቅ እንዲሁም ደግሞ እርስ በርስ በመረዳዳት ከጎረቤት ጀምሮ ሰደቃን በማብላት መውሊዱ መከበር እንዳለበት የተለያዩ ወገኖች መልእክት አስተላልፏል። በመውሊዱ በዓል ላይ የተለያዩ ነሺዳዎች በትምህርት ቤቶች ማለትም በመድረሳ ተማሪዎችና በታዋቂ ሙነሺዶችም ቀርበዋል። መንዙማዎችም ቀርበዋል።
በዓሉ እንግዲህ በሰፊው እየተካሄደ ነው የሚገኘው። ከዚህ በመቀጠልም የምግብ ስነ ስርዓትም ይኖራል። ለጊዜው ያለኝ መረጃ ይህንን ይመስላል።
ባልደረባችን መሐመድ ራማቶ በቀጥታ መስመራችን መረጃዎችን ስላጋራ እናመሰግናለን። መልካም ጊዜ።
ይህንኑ የበዓል ድባብ ደግሞ በተንቀሳቃሽ ምስል እናጋራችሁ።
رحمة الوجود مع قل والجود سيد سيد محمد سيد في فؤاد أهل الجد سيد سيد حمل تجلي ذاته.
تاج مرسلا لا محمد صاروا في أوج الغيوب تاج مرسلا صلى الله سبب ظهور الله.
ሙሀባው ደርሶ ገዳይ ብርቱ ነው ሙሂቡ ላይ።
ባላንድነት ተማርኮ ሁሉ ወደ ዲን ገባ፣ ሌላውን በእሁድ በበድር ደግሞ በኸይር ያላ ሰራዊት ያሳየው።
እንቀጥላለን። ነቢዩ መሐመድ በነቢይነት ዘመናቸውም ይሁን መልእክተኛ ከመሆናቸው አስቀድሞ ከኢትዮጵያውያን ጋር የጠበቀ ቁርኝት እንደነበራቸው ይነገራል። እሳቸው ካሳደጓቸው ኡሙ አይመን እስከ አዛኑ ባለቤት የሚባለው ቢላሉ ሀቢሽ ድረስ ለእስልምና በከፈሉት መስዋዕትነትም ኢትዮጵያ ከእምነቱ ጋር አብራ እንድትነሳም ያደረጋት ነው። በታሪክ በእምነቱ ተመራማሪዎች ዘንድም ይሄ ይነገራል። ዘጋቢያችን ይመራደም በጉዳዩ ዙሪያ ተከታዩን አጠናቅሯል።
ከእናቴ ቀጥላ እናቴ፣ ከቤተሰቦቼ የተረፈች ቤተሰቤ ተብላ ከመልእክተኛው ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩ ክብር የሚሰጣት ኡሙ አይመን በረካ የዘር ግንዷ ከሀበሻ ኢትዮጵያ ይመዘዛል። ነቢዩ መሐመድ የመጨረሻው የእስልምና ሃይማኖት መልእክተኛ ከመሆናቸው በፊት ገና በልጅነታቸው ወላጆቻቸውን በሞት ሲያጡ የ6 ዓመት ብላቴናውን መሐመድ ተንከባክቦ የማሳደጉ ከባድ አደራ በሀበሻዋ እናት ኡሙ አይመን እጅና ትከሻ ላይ አረፈ።
ነቢዩ መሐመድ አባታቸውን በ2 ወር አጡ። እናታቸውን በ6 ዓመት እድሜ እንዳላቸው ነው ያጡት። ለዚህ ብለው እናታቸው ተአምሮችን ታይ ነበር በልጃቸው በመሐመድ ላይ ሁልጊዜ ኑዛዜ የምታስተላልፈው ለዛች ለሞግዚቷ ለበረካ አልሐበሺያ ኡሙ አይመን ለምትባለው፣ ይሄ ልጄ ተአምር የያዘ ተአምረኛ ልጄ ነው። ስረገዝም ተአምሮችን አይቻለሁ፣ ስወልድም ተአምሮች ታይተዋል። ስለዚህ አንቺ እንዳትለይብኝ ከጎኑ ብላ ነው በተደጋጋሚ ይህንን አደራ ለኡሙ አይመን ስታስተላልፍ የነበረው። ለዚህ ብላ ኡሙ አይመን ወጣትነቷን፣ ጋብቻዋን፣ የዘምድና ናፍቆቷን የሀበሻ ነው የዘር ሐረጓ ያላት። ስለዚህ ያንን ሁሉ ትታ ያንን ለዓለም አቀፋዊ መልእክት የተላከ ተአምረኛ ነቢይን በማቀፍ፣ በማጉረስ፣ በማስተኛት ሁሉ ነገር እሷ ሆነች።
ሀበሻዋ ኡሙ አይመን ነቢዩ ሙሐመድን ገና በልጅነታቸው ጀምሮ በማሳደግ ብቻ ያላበቃው ታሪኳ ቤተሰቦቿም ጭምር እስከ መጨረሻው ድረስ ከነቢዩ ጋር ሆነው ለእስልምና ሃይማኖት ትልቅ አበርክቶን አኑረዋል።
25 ዓመት ሞልቷቸው ከድጃን ሲያገቡ እናቴ ሆይ እኔ አገባው ትልቅ ሰው ሆንኩ፣ እንግዲህ አንቺም እስኪ እድልሽን ሞክሪ ብለው ዳሯት ለአንድ ዑበይድ ለሚባል። ያንን አግብታ አይመንን ወለደች። እስከ ህይወታቸው መጨረሻ ድረስ በጦር ሜዳም ሲሆን አጋጣሚ ባሏንም ዘይድ ብን ሐሪሳን ልጇን አይመንንም ሁሉንም በጦር ሜዳ እንዲሰዋ አድርጋለች። ኡሳማ ቢን ዘይድ የጦር መሪ ሆኖ 18 ዓመት ጦር የሰሜን ጦር የከፈተ እሱ ነበር። የኡሙ አይመን ነቢዩን የማሳደግ ብቻ ሳይሆን ቤተሰቦቿም ሳይቀሩ ለዚህ ለእስልምና ትልቅ መስዋዕትነት ከፍላለች።
ገና ቀደም ብሎ ባሳደገቻቸው በኡሙ አይመን የተጀመረው የነቢዩ መሐመድ ከኢትዮጵያውያን ጋር የነበራቸው ቁርኝት ሙሐመድ ከአላህ ዘንድ በመልእክተኛነት ተመርጠው እስልምናን እንዲያስተምሩ ሲላኩ አብሯቸው ትልቅ ዋጋን የከፈለው ያዛኑ ባለቤት በቢላሉል ኢብኑ ረባህ ወይም ቢላሉል ሀበሽ ሌላ ታሪክ ተጽፏል።
የቢላል ደግሞ አዛን ማለት እንግዲህ የሶላት ልዩ መለያ ነው። ይሄ አምስት አውቃት ሶላት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰባተኛው ሰማይ ወጥተው የተቀበሉትን አደራ የማስተዋወቅ ስራ ለማን ተሰጠ? ለቢላል አልሐበሺ። ቢላል አልሐበሺ መዲና አዛን የመጀመሪያ ሲጀመር በሱ ድምፅ ነበር። በአንድ ሶላት 1000 ሶላት ተመደበ። በሱ አዛን የጀመረው ማለት ነው። መካ ሲከፈት ደግሞ በአንድ በሱ አዛን በተደረገው በአንድ ሶላት 100,000 ሶላት ተመደበ።
ኢየሩሳሌም በዑመር ዘመን ሲከፈትም አሁን ይዘውት ሄዱ። ኢየሩሳሌምም በሱ ድምፅ ነው የተከፈተው። ስለዚህ ያና 500 ለነኚህ የተቀደሱ ቦታዎች በድምፁ የመጀመሪያውን አዛን ያስተላለፈ እሱ ነበር።
የአላህ መልእክተኛ በእስልምና ሃይማኖት የመጨረሻው ነቢይ ታላቁ መሐመድ በዙሪያቸው ካሉ ኢትዮጵያውያን ጋር ከነበራቸው አይረሴ ታሪክና ኢትዮጵያውያኑ ለእስልምና ካበረከቱት አስተዋጽኦ አንጻር ኢትዮጵያ ከሃይማኖቱ አብራ በግንባር ቀደምነት እንድትጠቀስ አድርጓታል።
ነቢዩ መሐመድ ኃይል አግኝተው መካን እስከሚከፍቱ ድረስ 10,000 ተከታዮችን እስከሚያፈሩ ድረስ ሀበሻ እንደ ሀገር፣ ሀበሻ ንጉስ እንደ ንጉስ፣ ሀበሾች እንደ ዜጋ በነቢዩ ጎን የሚቆሙበትና አስፈላጊ ነበር። ለዚህ ብለን ነው እኛ ዛሬ በዓለም ያለ 2 ቢሊዮን ሙስሊም ለሀበሻ ባለ ዕዳ ነው እንላለን።
በአጠቃላይ ኢትዮጵያውያን በዚያን ወቅት ባበረከቱት አስተዋጽኦ ሀበሻ በሚለው ስሟ ነቢዩ መሐመድ በሐዲሳቸው አላህ በተከበረው ቃሉ በቁርአን ሙገሳ የተቸረው ነው።
1500ኛው የመውሊድ በዓል በመላ ሀገሪቱ በተለያዩ መንፈሳዊ ስነ ስርዓቶች እየተከበረ ነው የሚገኘው። ቀደም ብለን በዚህ በአዲስ አበባ አንዋር መስጊድ የነበረውን የበዓል ድባብ በስፍራው የተገኘው ባልደረባችን መሐመድ ረሃማቶ አስቃኝቶን ነበረ። በዚሁ በዓል አከባበር የመክፈቻ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይና ተቀዳሚ ምክትል ፕሬዚዳንት ሼህ አብዱል ከሪም ሼህ በድሪን የህዳሴ ግድብ ተጠናቆ የመመረቂያ ዋዜማ ላይ መሆናችን የዘንድሮውን መውሊድ ለየት ያደርገዋል የሚል ሀሳብ አንስተዋል።
የዘንድሮ መውሊዳችን ለየት የሚያደርገው በኢትዮጵያውያን በኢትዮጵያ ልጆች በሁላችን ርብርብ የተሰራውና የተገነባው የአባይ ግድብ መመረቂያ ዋዜማ ላይ መሆኑ መውሊዳችንን ልዩ ያደርገዋል። አላሁ አክበር፣ አላሁ አክበር። መንግስታችን በተለያዩ አካባቢዎች እየሰራቸው ያሉ ልማቶችና እያስመረቃቸው ያሉ ልማቶች ተጨማሪ ደስታችንን እጥፍ ድርብ ያደርገዋል። አላሁ አክበር፣ አላሁ አክበር። እንደዚሁም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በገባው ቃል መሰረት 3 ዓመቱን ጨርሶ ለመጪው መጅሊስ ሊያስረክብ በጣት የሚቆጠሩ ቀናት የቀረው ስለሆነ ይሄኛውም ሌላው ደስታችን ነው። አላሁ አክበር።
በዓሎቻችን የኢትዮጵያ እሴቶች ናቸው ያሉት ተቀዳሚ ምክትል ፕሬዝዳንቱ ከሚያለያዩን ይልቅ አንድ በሚያደርጉን ነገሮች ላይ ትኩረት ልናደርግ ይገባል ሲሉም መልእክት አስተላልፈዋል። በተለይም ሰላም የሁሉም መሰረት በመሆኑ የትኛውም የታጠቀ ቡድን የመንግስትን የሰላም ጥሪ ተቀብሎ ወደ ሰላም መምጣት እንዳለበትም ጥሪ አቅርበዋል።
መውሊዶቻችን የኢትዮጵያ እሴቶች ናቸው። መውሊዶቻችን ለሀገር ሰላም፣ ለሀገር ልማት፣ ለአንድነት፣ ለአብሮነት ፋይዳቸው የጎላ ነው። ስለዚህ መውሊዶቻችን ትላንትናም እየተከበሩ ነው፣ ዛሬም እየተከበሩ ነው። ነገም በሞቀና በደመቀ ሁኔታ ትውልዱ ያስቀጥላል። አላሁ አክበር። የሚያለያዩን ነገሮች፣ አንድ የሚያደርጉን ነገሮች በጣም ብዙ ናቸው። በጣም ብዙ ናቸው። ጥቃቅን የሆኑ ነገሮች ኺላፍ ሊያስገቡን አይገባም። በመጋጨት፣ በመጣላት፣ በመለያየት ምንም ፋይዳ አይገኝም። ትርፉ ውድቀት ነው። ትርፉ ውርደት ነው። ትርፉ ክስረት ነው። ትርፉ ውድመት ነው። በጸብ የትኛውም ሀገር አላፈራም፣ የትኛውም ሀገር ትርፍ አላተረፈም።
1500ኛው የነቢዩ መሐመድ የመውሊድ በዓል በባህር ዳር ከተማም በሰላም በር መስጂድ እየተከበረ ነው የሚገኘው። በበዓሉ የሃይማኖት አባቶች፣ የሃይማኖቱ ተከታዮችና ጥሪ የተደረገላቸው እንግዶችም በስፍራው ተገኝተው ክብረ በዓሉን ታድመዋል። እዚህ ጉዳይ ላይ ልናቆያችሁ ነው። የበዓሉን አከባበር በተመለከተ ተጨማሪ ዘገባ ሊያደርሰን ባልደረባችን ሳሙኤል ወርቃየው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ሳሙኤል፣ እንደምን ቆየህ? በከተማዋ የበዓሉ አከባበር ምን ይመስል ነበረ? ምን የተላለፉ መልእክቶችስ ነበሩበት የሚለውን ሰብሰብ አድርገህ ልትነግረን ትችላለህ?
አመሰግናለሁ። እንግዲህ በእስልምና እምነት ተከታዮች ዘንድ 1500ኛው የመውሊድ በዓል እየተከበረ ይገኛል። በባህር ዳር ከተማም በሰላም በር መስጂድ ነው እንግዲህ በየዓመቱ የመውሊድ በዓል የሚከበረው። እንግዲህ በዘንድሮው ዓመትም እንግዲህ በከተማዋ የእምነቱ ተከታዮች ሰብሰብ ብለው በዚሁ መስጂድ በዓሉን እያሳለፉ ይገኛሉ። እንግዲህ ከሌሊቱ ጀምሮ ነው በዚሁ መስጂድ ተሰባስቦ በዓሉን ሃይማኖቱ በሚፈቅደው መሰረት ማለት ነው እያከበሩ የሚገኙት። እንግዲህ ይህ በዓል ለመታደም በተለያዩ አካባቢዎች ከከተማ ማለት ነው ተሰባስበው ነው እያከበሩት የሚገኙ። በዚሁ እንግዲህ የተለያዩ መልእክቶችም ተላልፈው ነበር። እንግዲህ የመውሊድ በዓል አመጣጥና የሃይማኖታዊ ይዘቱን የሚመለከቱና ሌሎችም አስተምሮዎች እንግዲህ በእምነቱ መሪዎች ዘንድ የአስተምሮ ስነስርዓቶች ተካሂደዋል። ከዛ ባሻገርም እንግዲህ ይህ በዓል ከሌሎቹ የእምነቱ በዓላት በተሻለ መልኩ በተለይ የእርድ ሁኔታ የሚፈጸመው በመስጂድና በጋራ ሆኖ የሚከበር በዓል እንደመሆኑ እንግዲህ ድሆችን በማሰብ የሌላቸውን በማሰብ በጋራ የሚታሰብበት በዓል እንደመሆኑ እንግዲህ ይህም በዓልም ሰብሰብ ብለው የማዕድ ማጋራት ስነስርዓቶችም በዛው በመስጂዱ ሲከበሩ ወይም ደግሞ ሲከናወኑ ተመልክተናል። ከዛ ባሻገርም በእምነቱ መሪዎች ዘንድ ይህን በዓል ስናከብር እንግዲህ የነብዩ መሐመድ ልደትን በማስመልከት እንደመሆኑ መጠን ነብዩ መሐመድ እንግዲህ መቻቻልን፣ አብሮነትን ያስተማረን በመሆኑ እነዚህን ተግባራት በመፈጸም በዓሉን ልናከብረው ይገባል የሚሉ መልእክቶች ተላልፈው ነበር። ከዛ ባሻገርም የባህር ዳር ከተማ ምክትል ከንቲባ አቶ አስሜ በርሌም ተገኝተው ነበር። እንግዲህ እንደነዚህ አይነት በዓላትን በእምነቱ ዘንድ ትልቅ ትኩረት የሚሰጣቸው በዓላትን ለወደፊቱም ልናስቀጥል ይገባል ብለዋል። እንግዲህ እነዚህ በዓላት አብሮነትና መቻቻልን የሚያጠናክሩ እንደመሆናቸው መጠን እሴታቸውና ባህላዊ ክዋኔያቸውን አክብረው እንዲከበሩ እንግዲህ ሁላችንም በጋራ መስራት ይገባል ብለዋል። እንግዲህ እኛም የተለያዩ የእምነቱ ተከታዮችና የበዓሉ ተሳታፊዎችንም እንዲሁ ለማናገር ሞክረን ነበር። እንግዲህ የዘንድሮ በዓል ቀደም ሲል በተለያዩ ዘገባዎችም ሲነሳ እንደነበረው እንግዲህ እንደ ሀገር አንድ ስኬት የታየበት የታላቁ ህዳሴ ግድብ መጠናቀቂያና እንዲሁም የምረቃ ዋዜማ ላይ እንደማክበራችን መጠን ለየት ያደርገዋል ብለዋል። ከዛ ባሻገርም እንግዲህ ባህር ዳር ከተማን ጨምሮ በአማራ ክልል እንግዲህ ከዚህ ቀደም የነበሩ የሰላም እጦት ችግሮች ሲስተዋሉ ነበር። እንግዲህ አሁን በዚህ ዓመት ግን የተገኘውን አንጻራዊ ሰላም በመጠቀም እንግዲህ በዓሉን በደስታና ሰላማዊ በሆነ መንገድ ማክበር ችለናልና ይህም አንዱ ለየት ያደርገዋል የሚሉ ሀሳቦች ተነስተዋል። ከዛ ባሻገርም እንግዲህ ይህም በዓል ከማዕድ ማጋራት ባሻገርም ለየት የሚለው ነገር እኛም እንግዲህ እየተመለከት ነው። እንግዲህ ቀጣዩ የትምህርት ዘመን እየደረሰ ያለበት ሁኔታ አለ። ይህን የቀጣዩን የትምህርት ዘመን ደግሞ በርካታ ተማሪዎች ከትምህርት ገበታቸው ውጭ እንዳይሆን ማለትም በትምህርት ቁሳቁስ ድጋፎች ማለት ነው። እንግዲህ እነዚህን ተማሪዎችም ሃይማኖትን ሳይለይ ሙስሊምም ክርስቲያንም ሌሎችንም በከተማዋ የችግረኛ ወይም ደግሞ በኢኮኖሚ አቅም የሌላቸውን ተማሪዎች በመለየት የትምህርት ቁሳቁስ ድጋፍም ሲደረግ እንግዲህ በመስጂዱ ተመልክተናል። ይህም ደግሞ ታዲያ የሙስሊሙ ማህበረሰብ ብቻም ሳይሆን የክርስቲያንም ጭምር ሌሎችንም ሃይማኖቱን ተከታዮችን ጭምር የተሳተፉበት የማዕድ ማጋራትና የዚሁ የቁሳቁስ ድጋፍም እየተደረገ ተመልክተናል። ለጊዜው ያለኝ መረጃ ይህን ይመስላል።
ባልደረባችን ሳሙኤል ወርቃየው ከባህር ዳር መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ልዩ የበዓል ዘገባዎቻችን አሁንም ይቀጥላሉ። አብራችሁን ሁኑ። ነቢዩ መሐመድ የተላኩበትን አስተምሮ የሰው ልጅ የሕይወት መርህ አድርጎ እንዲመራባቸው ለማድረግ ከቁርአንና ሐዲስ ባሻገር የእምነቱን ቀኖናና ውዴታ እንዲሰርጽ ከሚያግዙ መንገዶች መካከል ናቸው መንዙማና ነሺዳ። በእነዚህ የኪን ስራዎች በተለይ ኢትዮጵያውያን በሀገርኛ ቀለማቸው ለእምነቱ ተከታዮች ለነቢዩ መሐመድ ያላቸውን ፍቅር የሚገልጹበት ነው። መሐመድ አልቃድር ይህንን መነሻ በማድረግ ተከታዩን ዘገባ አሰናድቷል።
የታላቁን የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናፍቆትና ፍቅራቸውን ኢትዮጵያውያን እንዲህ በነሽዳና መንዙማ ይገልጣሉ።
اللهم صل على محمد نبي زين نبي زين يا قرة العين اللهم صل على محمد
የትውልድ ሐረጋቸው ከነቢዩ ኢብራሂም ልጅ እስማኤል የሚነሳ ነው። የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች ወደ ተፈጥሯዊ ሃይማኖታቸው ይመለሱ ዘንድ አላህ በእስልምና ጥላ ስር የላካቸው የነቢያት መደምደሚያ ናቸው። የተወለዱበት አመልፊል ወይንም የዝሆን ዓመት በመባል የሚታወቅ ዘመን ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ዓመት በወርሃ ረቢዑል አወል 12ኛው ቀን ሰኞ ዕለት እንደተወለዱ ዘገባዎች ያመላክታሉ። ከወጣትነት አጓጉል ድርጊቶችና ጨዋታዎች ሁሉ አላህ የጠበቃቸው እንደሆነ የሚነገርላቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኢትዮጵያውያን ዘንድ በመንዙማና በነሽዳ ለዘመናት ተወድሰዋል። መንዙማ የእስልምና ሃይማኖት ትምህርት አካል ተደርጎ በተለያዩ ቦታዎች አገልግሏል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተምሳሌትነት፣ ናፍቆት፣ የሚገባቸውን ፍቅር ብሎም የከፈሉትን ዋጋ በዜማ የሚገለጥበትም ነው።
የመንዙማ ሚና በቃ በስድ ንባብና ግጥም እኩል አይስበንም እና እስልምናውን በማስፋፋት ረገድ የተጫወተው ሚና ቀላል አይደለም። ከይዘትም አኳያ ጥራት ያለው ይዘት ነው ያለው። ምክንያቱም የሀበሻ መሻይኾች በጣም ጥንቁቆች ናቸው። አብዛኞቹ ደግሞ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መሐባ ፍቅር፣ ሰው ነቢዩን ካልወደደ የትም መድረስ አይችልም። ስለዚህ የእሳቸውን ማንነት፣ በህይወት ውስጥ የነበራቸውን ሚና፣ ለምን እንደመጡ ማንነታቸውን አግዝፎ በማሳየት ሰው በእሳቸው ስር እንዲሰለፍ፣ ሃይማኖትን እንዳይለቅ ለረጅም ዘመን ትልቅ የትምህርት አካል ሆኖ የቆየው መንዙማ ነው።
መንዙማዎች በማህበረሰቡ ህይወት ውስጥ በመስጂድ የተገደቡ አይደሉም። ለሰርግ ያገለግላሉ፣ ለለቅሶ ያገለግላሉ። መሸይኾቹ ሲሞቱ፣ ደረሶች ሲሞቱ የመንዙማ አካል የሆነው ቁርአኑ የሚቀራበት፣ ሶላቱ የሚባልበት ከመንዙማ ጋር የተሳሰረ ቅኝት አለው። አንዳንድ ጊዜም ደግሞ ግጥሞቹንም ይወስዳል። ከዛም ባሻገር በስራ በማህበር በሚሰራበት ጊዜ መንዙማን ይገለገላሉ። አስፈላጊ ሆኖ በተገኘበት ጊዜ ደግሞ ለትግል ወይም ለጂሃድ በሚወጡበት ጊዜ መንዙማን የሚገለገሉበት ሁኔታና አጋጣሚ ነበረ።
በሽታውም ጠና ሙሒቡን ሆድ ባሰው፣ የውዱ ቀሳሚ ለቀን እያሰሰ ፍቅሮ እየታደሰ የባሰ አስለቀሰ።
ነቢዩ መሐመድ የተላኩበትን አስተምሮ ለሰው ልጅ የህይወት መርሆ አድርጎ ስለሚመራበት እስልምና በማውረሳቸው ተከታዮቻቸው ልባዊ ውዴታቸውን ከሚገልጹበት መንገድም አንዱ መንዙማ ነው። ረጅም ዓመታትንም ለትምህርትና ለመንፈሳዊ እርካታ መንዙማና ነሽዳ በኢትዮጵያ አገልግለዋል።
መንዙማው መንፈሳዊ ክፍል አለው። ተሰውፍ የምንለው መንፈሳዊነታቸውን የሚያበለጽግ ነው። ስለዚህ የመንፈሳዊነቱ ክፍተት የሚሞላው በመንዙማ፣ በአውራድ በሚባል አዝካር በሚባሉ ዘርፎች ነው።
የእምነቱ ተከታዮች ለነቢዩ መሐመድ ያላቸውን ፍቅር የሚገልጹበት አንዱ ኢትዮጵያዊ ኪን የሆኑት መንዙማና ነሽዳ ታሪኮችን በቀላሉ ለማስረዳት የነቢዩን ውዴታንም ለመግለጽ ቃላት እስከተቻለባቸው ጥግ ድረስ ይዜምባቸዋል።
ዘገባዎቻችን አሁንም የመውሊድ በዓል ላይ ትኩረታቸውን አድርገው የሚዘልቁ ይሆናል። 1500ኛው የመውሊድ በዓል በጅማ ከተማ በድምቀት እየተከበረ ይገኛል። የነቢዩ መሐመድን ወደዚህ ምድር የፈጣሪ መልእክተኛ ሆኖ መምጣትን በማሰብ የሚከበረው ይሄው በዓል ሕዝበ ሙስሊሙ አቅመ ደካሞችን በማሰብ በጋራ የሚያሳልፍበት ስለመሆኑም የሃይማኖት ተከታዮች ይናገራሉ። እዚሁ ጉዳይ ላይ ልናቆያችሁ ነው። በጅማ ያለውን የመውሊድ በዓል አከባበር በተመለከተ ተጨማሪ መረጃ ልታጋራን ዘጋቢያችን ራሄል አብደላ በቀጥታ መስመራችን ላይ ነው የምትገኘው። ራሄል እንደምን ቆየሽ? እንኳን አደረሰሽ። የመውሊድ በዓል በጅማ ምን መልክ እንዳለው እስኪ ንገሪን።
አመሰግናለሁ። እንግዲህ 1500ኛው የመውሊድ በዓል በጅማ ከተማ በተለያዩ ሃይማኖታዊ ስርዓቶች በድምቀት እየተከበረ ይገኛል። እንደሚታወቀው የመውሊድ በዓል ነብዩ መሐመድ ከፈጣሪ ወደ ምድር መልእክትም መልእክተኛም የመጣበት እንደዚሁም ደግሞ በረከት፣ ሰላም፣ ደስታን ይዘው የመጡበት እንደሆነ በእስልምና እምነት ተከታዮች ዘንድ ይታመናል። ይህንንም ምክንያት በማድረግ የመውሊድ በዓል እንግዲህ በተለያዩ ሃይማኖታዊ ስርዓቶች እሳቸውን የሚያወድሱ ትምህርቶች እንደዚሁም ደግሞ ነሽዳዎች እየተነሸዱ ሃይማኖታዊ ስርዓቶች እየተደረጉ በዓሉ በድምቀት እየተከበረ ይገኛል። የሃይማኖት ተከታዮችን ጋር ቆይታ አድርገን ነበረ። የተለያዩ ሶስት ነጥቦችን አንስተውልናል። የዘንድሮ የመውሊድ በዓል ለየት እንደሚል ነው የነገሩን።
ምክንያት ብለው ያነሱት ደግሞ እንግዲህ ነብዩ መሐመድ ወደዚህ ምድር ልክ ሲመጡ ከጨለማ ወደ ብርሃን እንደተሸጋገርንና ይህ ደግሞ ደስታን የሚፈጥር ሰላም፣ ምህረት ለምድር ፈጣሪ የላከበት መሆኑን ገልጸውልናል። ሁለተኛ ብለው ያነሱት ደግሞ አሁን አዲሱን ዓመት የምንቀበልበት ጥቂት ቀናቶች ናቸው የቀሩት። አዲሱን ዓመት ለመቀበል እንግዲህ ከክረምት ወደ በጋ፣ ከብርሃን ከዝናባማው ወቅት ወደ ብርሃን ደግሞ የምንሸጋገርበት ወቅት በመሆኑ የ2017ን ጨርሰን ወደ 2018 የምንሸጋገርበት ወቅት ላይ መሆናችን ለየት ያደርገዋል ብለዋል። ሌላኛው ደግሞ ትልቅ ብለው ያነሱልን ነጥብ ምንድነው? የታላቁ ህዳሴ ግድብ የሚመረቅበት ቀናት በጣት የሚቆጠሩ ቀናቶች ናቸው የቀሩት። ይህ እንግዲህ መተባበራችንን፣ አንድነታችንን፣ ትልቅነታችንን ደግሞ ያሳየንበት ትልቁ የታላቁ ህዳሴ ግድባችን የሚመረቅበት በመሆኑ የዚህ ደስታ ላይ በመሆናችን ይህንን በዓል አንድስ ብቻ ሳይሆን ድርብ ድርብርብ ነው ሲሉ ነው የገለጹልን። ይህንን ድርብ ደስታችንን ደግሞ እንደ ሃይማኖታችን ስርዓት ሌሎችን በማሳተፍ በተለይም ልክ እንደ ረመዳን እንደ ሌሎቹም የእስልምና እምነት ተከታዮች የሚያከብሯቸው በዓላት ልክ እንደነሱ ሁሉ ሌሎችን በማስታወስ፣ በመስጠት፣ በማገዝ የምናከብረው ደስ የሚለን የምንወደው በዓላችን ነው ሲሉ ነው የገለጹልኝ። እንግዲህ በጅማ የነበረው የበዓሉ ይህንን መልክ ነበረው። አመሰግናለሁ።
ባልደረባችን ራሄል አብደላ እናመሰግናለን። ከጅማ በቀጥታ መስመራችን መረጃዎችን ስላጋራሽን።
ዘገባዎቻችን አሁንም ይቀጥላሉ። የነቢዩ መሐመድ ውልደት ለዓለም ብርሃን የገለጠ መሆኑን የእምነቱ አባቶች ይናገራሉ። የነቢዩ መወለድ ለዓለም ምን አበረከተ? ምንስ የህይወት ስንቅ ይሰጣል? ተከታዩ የሀብታሙ ተክለስላሴ ዘገባ ይህንን በስፋት ይመለከታል።
መሐመድ ኢብኑ አብዱላህ ኢብኑ አብደል ሙጠሊብ ታማኙ፣ ምስጉኑ፣ ተወዳጁ በባልደረቦቻቸው ደግሞ መልእክታቸው የደረሳቸው ሁሉ የሚጠሩባቸው ስሞች ናቸው። ስለ ፈጣሪ አንድነት፣ ስለ መልካም የመስራት መንገድ ለመጣራት ከመምጣታቸው ቀድሞ ዓለም እንዲህ ነበረች።
570 ላይ ነው የተወለዱት። 40 ዓመት ላይ ነው የተላኩት እሳቸው። ከ570 እስከ 610 ድረስ ዓለም በጨለማ ነው የነበረው። ፀሐይ እያለ ጨልሞ የነበረ፣ ጨረቃ እያለ ጠፍቶ የነበረው፣ የሰው ልጆች አብጀድያቱል ሐያት የሚባል አለ፣ የህይወት ዋና ዋና መርሆች፣ እሱ ሁሉ ቀርቶ የነበረው። አንድ ድሃ ለሆነ ሀብታም ተገዢ ካልሆነ፣ አንድ ደካማ ለሆነ ጉልበተኛ ታዛዥ ካልሆነ የመኖር ህልውና እንኳን የማይጠበቅበት።
ሼህ መሐመድ ዘይን ዘህረዲን እንደሚሉት በዚያ የጨለማ ተብሎ በሚገለጸው ዘመን ሰው ከክብሩ ወርዶ ክፋት፣ ክፍፍልና ግጭት የነገሱበት ነበር። በተለይ ደግሞ ለሴት ልጅ የሆነው ሁሉ አስደንጋጭም አሳዛኝም ነበረ።
ሴት ሰው ናት አይደለችም ብሎ ስብሰባ ተደርጎ ያውቃል። አይ ሴት ሰው ናት ግን ሙሉ አይደለችም። ሴት ልጅ የወር አበባዋ ተፈጥሯዊ እንትን ነው የሴት ልጅ አይደል? ተፈጥሯዊ ህጉ ሲመጣ ቤት መቆየት የለባትም ብለው ድንኳን ሰርተው ድንኳን ላይ ነበር የሚያስቀምጡ።
ነቢዩ መሐመድ ወደ አንድ አምላክ እንደመጥራታቸው እሳቸው ከመምጣታቸው አስቀድሞ ጥሪያቸው በተስተጋባባት መካ ሳይቀር በርካታ ጣዖቶች ይመለኩ ነበረ።
መካ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተላኩበት ይሄ ቁርአን ያለ አንድ አላህ ሊመለክ አይችልም፣ መመለክ ብቃት የለውም የሚለው ቁርአን የወረደበት መካ የጀመረበት ነቢዩ ከመምጣታቸው በፊት 360 እኮ ጣዖቶች ነበሩ ካዕባው ላይ፣ ካዕባው ውስጥ።
የድንቁርና ወይንም ያለማወቅ ዘመን እንዲህ አለፈ። ነቢዩ መሐመድ ይህንኑ ሁሉ የማረቅ ኃላፊነትን ተቀብለዋልና ሼህ መሐመድ ዘይን እንደሚሉት በእርግጥም መምጣታቸው ጨለማውን የመግፈፍ ፍትህን የማንበር ነበር።
የነቢዩ ሰለላሁ ዐለይሂ ወሰለም መምጣት ለዓለም ትልቅ፣ አሁን ለዚህ ለአዲሱ ዓለም ትልቅ በር ከፋች ነው የነበረው። አንድ ሰው በሌላ ሰው ስር መኖርና መገዛት ነፃ የሚወጡባቸውን ነገሮች ብዙ ነገር አመቻቹ። እንዲህ ያደረገ ሰው ጀዛኡ ባሪያ ነፃ ማውጣት ነው። እንዲህ ያደረገ ሰው ባሪያ ነፃ ያወጣ ሰው ይሄን ያህል ነው አጅሩ እያሉ ብዙ ሙስሊም እጅ የነበረ ባሪያ ነፃ ማውጣት ጀመረ። ቢላል፣ የኛ ቢላል ከኡመያ ነፃ የወጣው በአቡበክር ስዲቅ ነው።
ይቅርታ፣ ፍቅርና መተሳሰብ በበጎ መኗኗር በሳቸው መምጣት ቦታ ይዘዋል። ተበድለው መተውን ተከፍተው ማለፍን በመተግበር የሥነ ምግባር ከፍታን አሳይተዋል። ከሁሉ በላይ ለዓለም እዝነት ተልከሃል የተባሉበትን ቃላቸውን ጠብቀው የፈጣሪን ቃል ኖረው በተከታዮቻቸው ሁሉ አጋብተዋል።
አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለም ረሕማ አድርጌ ነው የላኩህ ማለት ከሰው አልፈህ ለእንስሳም ለዛፍ ዛፍን አትቁረጡ ያለ አግባብ ያሉ ነብይ ናቸውና እንስሳዎች አውሬዎች መጥተው ባለቤቴ እየበደለኝ ነው ብለው ይጠይቋቸው የነበሩ ነብይ ናቸው። አይሁዶቹ መዲና የነበሩ አይሁዶች ሙስሊሞች ጋር ሲከራከሩ አይ ትክክለኛ ፍትህ ለማግኘት መሐመድ ጋር እንሂድ ብለው ይመርጧቸው የነበሩ ነብይ ናቸው።
ነቢዩ መሐመድ በስብዕናም በመልካም ምግባርም አርአያ ሆነው የሰው ልጅን ወደ አንድ አምላክ ጠርተው አልፈዋል። በዚህ ውስጥ ዓለም ከጨለማ ወደ ብርሃን ስለመሸጋገሯ የእምነቱ ምሁራን ደጋግመው ይናገራሉ። ዓለም መልእክታቸውን ሰምቷል። ሙስሊሞችም መንገዳቸውን ተከትለው እሳቸውም ተጽዕኖ ፈጣሪነታቸው በግልጽ ታይቷል።
ኑሩን ወለደ የኛ ሚናት በረቢው በ12።
ልጆች የነገ ሕይወታቸው ብሩህ እንዲሆን፣ መልካም ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅርና በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ፣ በትምህርታቸው እየበረቱ፣ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳረባ የትምህርት ቁጠባ ሂሳብ። ሲቢኢ ኑር። መልካም የመውሊድ በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኑሩን ወለደ የኛ ሚናት በረቢው በ12።
ተመልሰናል። የተወደዳችሁ የነቢዩ መሐመድን የመውሊድ በዓል ሳቢያ አድርገን የያዝናቸው ልዩ ጥንቅር ዘገባዎቻችን እንደቀጠሉ ናቸው። ነቢዩ መሐመድ በእስልምና እምነት ተከታዮች ውስጥ ካሉ ነቢያት ቀዳሚ ቦታ የሚሰጣቸው፣ ምድር ላይ በቆዩበት ዘመንም ለሃይማኖቱ መጽናት ሲባል ከፍተኛ መስዋዕትነት የከፈሉ ስለመሆናቸው የእምነቱ አባቶች ይናገራሉ። ታዲያ በዘመናቸው ሁሉ ሰዎች ሃይማኖታዊ እውቀት እንዲኖራቸው ሰርተዋል። ከተለያዩ የዓለም ክፍሎች ከተሰባሰቡ ዜጎች ጋርም ስለማሳለፋቸው እንዲሁ ይነገራል። ከነኚህ መካከል ከኢትዮጵያ ጋር ትስስር እንደነበራቸው በታሪክ ይገለጻል። ባልደረባችን ዛህራ መሐመድ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅራለች።
ነቢዩ መሐመድ በእስልምና እምነት ውስጥ ትልቅ ክብር ያላቸው ነቢይ ናቸው። ነቢይ ሆነው ተልከው ምድር ላይ 23 ዓመታትን እስልምናን ኖረው ሰብከዋል። በወቅቱ የአላህን ቃል ለማስተማርና ሰዎችን ከጥፋት ለመጠበቅ ነቢይ ሆነው መላካቸውን ባልተቀበሉ ሰዎች ግን ብዙ ግፍና በደል ደርሶባቸዋል። አላህም ተምሳሌትነታቸውን ለማሳየት በሰዎች ላይ ሊደርሱ የሚችሉ ችግሮችን ሁሉ እንዲጋፈጡ በማድረግ አስተምህሮታቸው በተግባር የሚታይ እንዲሆን ስለማድረጉ የእስልምና አስተምህሮቱ ይናገራል። በዚህ ሂደት ታዲያ አብረዋቸው ከነበሩ ተከታዮቻቸው መካከል ሀበሾችም ይጠቀሳሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሀበሾች ጋር የነበራቸው ትስስር የጀመረውም ገና በለጋ ዕድሜያቸው እናታቸው በሞት ስትለይ እንደነበር ተገልጿል።
ነቢዩን ሰለላሁ ዐለይሂ ወሰለም በልጅነት ያጠባች፣ የተንከባከበች፣ ያሳደገች እንደ ሁለተኛ እናት። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም እናታቸውን ያጡት ገና በልጅነት ነው። እድሜያቸው 6 እያለ ነው። በዛ ሰዓት እንደ እናት ሆና ተንከባክባ የእናትነትን ፍቅር እየሰጠች እንክብካቤ እየሰጠች ያሳደገች ኡሙ አይመን በረካ ቢንት ተዕለባ፣ እቺ ሐበሽያ ነች፣ ኢትዮጵያዊ ነች።
ሌላው በወጣትነት ዘመናቸው ሃይማኖቱን ሲያስተምሩና በተግባር በሚያሳዩት ስነ ምግባር ተደንቀው ከተከተሏቸውና እምነቱን ከተቀበሉት መካከል የሀበሻው ቢላል ይጠቀሳል።
በተለይ አብረዋቸው የነበሩ ብዙ ረዳት የሌላቸው፣ ጠንካራ የሆነ ጎሳ፣ የሚከበር የሆነ ጎሳ ከለላ የሚሆናቸው የሌላቸው ሰዎች በጣም ብዙ ግፎችን ተረክበዋል። ከነዛ ውስጥ ሐበሻዊው ቢላል ኢብኑ ረባህ ረዲየላሁ ተዓላ አንሁ ይጠቀሳል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ቢላሉን ሳቢቁል ሐበሻ አሉ። ቢላል የሐበሻውያን ቀዳሚ ነው አሉ። ከፊት መጥቶ እስልምና የተቀበለ እሱ ነበር። ነቢዩም ዐለይሂ ሰላቱ ወሰላም በጣም አድርገው ይወዱት ነበር። ለቢላል ኢብኑ ረባህ ትልቅ ቦታ ነበራቸው። ለዛም ከዛም የመነጨ ይመስላል ትልቁን ይሄ የእስልምናን ዒባዳ ሰላት የሚባለውን ወደዛ የሚደረገውን ጥሪ አዛን፣ ለሰላት የሚደረግ ጥሪ አዛን ይባላል። የዛን ኃላፊነት ለማን ሰጡ? ለቢላል ኢብኑ ረባህ ሰጡ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ከተደነገገበት ጊዜ አንስቶ ማለት ነው ለየሰላት ጥሪ በሚደረግ ሰዓት ቢላል ኢብኑ ረባህ አዛን እንዲያደርግ መደቡት ማለት ነው።
እንግዲህ ነቢዩ መሐመድ ከሀበሾች ጋር የነበራቸው ቁርኝት በዚህ አላበቃም። በወቅቱ እምነቱን መቀበል ባልፈለጉ ሰዎች በሳቸውና በተከታዮቻቸው ላይ ያደርሱባቸው በነበረው በደል ምክንያት ተከታዮቻቸው እንዲሰደዱ ሆኗል። በዚህም ለስደት የመረጧት ሀገር ኢትዮጵያ እንደነበረች ተገልጿል።
ይህንን ሲመለከቱ اذهبوا إلى أرض الحبشة አሉ። አሁን እዚህ መካ ላይ ሃይማኖታችሁን በነጻነት መተግበር ማካሄድ አልቻላችሁም፣ ነጻነት ተነፍጋችኋል። ስለዚህ ሂጅራ ግድ ሆነ፣ መሰደድ ግድ ሆነ። የመጀመሪያ ሂጅራ የተደረገባት ሀገር በነቢዩ ሰለላሁ ዐለይሂ ወሰለም ጥቆማና ምርጫ ሐበሻ ነች። ወደዛ ሂዱ፣ ላ ዩዝለሙ ዒንደሁ አሐድ፣ እሱ ዘንድ አንድም ሰው የማይበደልበት የሆነ።
በአረበኛው የዘመን ቀመር አቆጣጠር የረቢ ወር የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ነው። ይህ የተወለዱበት ወርና ቀን በሙስሊሞች ዘንድ የእርሳቸው ሃይማኖታዊ አስተምሮና የህይወት መርሃቸው የሚታወስበትም ነው።
እያንዳንዱ ሙስሊም በነቢዩ ሰለላሁ ዐለይሂ ወሰለም መወለድ የማይደሰት የለም። ደስታውን የሚገልጽበት መንገድ ቢለያይም ማለት ነው። ትልቁ ነገር ግን ከነቢዩ ዐለይሂ ሰላቱ ወሰላም ህይወት እኛ ሙስሊሞች ልንወርሰው የሚገባ ነገር ምንድን ነው? አላህ ሱብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ መልካም የሆነ ሞዴል አርአያነትን አድርጌላችኋለሁ ይላል። ለእኛ ሲሉ የከፈሉት መስዋዕትነት ምን ይመስላል የሚለው እንደ አጠቃላይ ማወቅ፣ ከሳቸው የተማርናቸውን ስነ ምግባራቶች በቻልነው አቅም አሁን ባለው ተጨባጭ ወደ መሬት እንድናወርድ ይገፋፋናል ማለት ነው። ከዛ አንጻር ኢንሻአላህ ይህ እንግዲህ 1500ኛ ነው የነቢዩ ዐለይሂ ሰላቱ ወሰላም ከተወለዱ። በዚህ 1500ኛ የነቢዩ ዐለይሂ ሰላቱ ወሰላም ዝክረ መውሊድ ላይ ሁላችንም ማሰብ ያለብን እንደው እስከዛሬ ከነበረን እውቀት የተሻለ እንድናውቃቸው፣ የነበረን ፍቅር እንዲጨምር፣ ህይወታችን ላይ የነበራቸው ማስተዋጽኦ የበለጠ የጎላ እንዲሆን ትኩረት ብናደርግ እላለሁኝ።
ዘገባዎቻችን እንደቀጠሉ ናቸው። ኑ ወደ ደግነት በሚል የሚታወቀው ቢላሉል ሀበሺ የልማትና መረዳጃ እድር በጎነትና ደግነትን ለ25 ዓመታት በተግባር ለብዙዎች አሳይቷል። ለብዙዎች ሕይወት መለወጥም መሰረት የጣለ ግዙፍ ተቋም እንደሆነ ይነገርለታል። ባልደረባችን አሚር ጌቱ የተቋሙ ምስረታን ከነቢያዊ አስተምህሮት አንጻር በመቃኘት ከተቋሙ መስራቾች ጋር ቆይታ አድርጓል። ተከታዩን ዘገባም አሰናድቷል።
ክቡራን ተመልካቾቻችን፣ አሁን የምንገኘው በቢላሉል ሀበሺ የልማትና የመረዳጃ እድር ነው። እንግዲህ ቢላሉል ሀበሺ ሲነሳ ምስረታው ምን ይመስላል፣ ያለፈባቸው መንገዶች እንዴት ያሉ ናቸው፣ ወደፊት ደግሞ ምን አቅደዋል በሚለው ጉዳይ ላይ የበጎነትና የደግነት ቁም ነገሮችን እየተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም አለይኩም፣ እንዴት ናችሁ? ኡስታዝ መሐመድ ጀማል አጎናፍር የቢላሉል ሀበሺ የልማትና መረዳጃ እድር የበላይ ጠባቂና መስራች፣ እንዲሁም ደግሞ ኡስታዝ ሰይድ አሊ በያን የቢላሉል ሀበሺ እንዲሁ መስራች ናቸው። ስለተገናኘን ከልብ እናመሰግናለን። የመጀመሪያ ጥያቄ ለእርስዎ ነው የሚሆነው። እስቲ ቢላሉል ሀበሺ የተመሰረተበት መንገድ፣ መጀመሪያ ሲመሰረት መነሻው ምን ይመስላል የሚለውን ከሱን ጀምር እስኪ ኡስታዝ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። አልሐምዱሊላህ፣ እንግዲህ አላህ Subhanahu Wa Ta'ala ለዚህ ቀንና ለዚህ ሰዓት አላህ ስላበቃን አልሐምዱሊላህ ረቢል ዓለሚን።
ሌሎችም ያሉትም ወንድሞችም እንደዚሁ በየቦታው እየሄድን 10 10 ብር እያዋጣን ያችን በመሰብሰብ ነው የጀመርነው።
በኢስላም መነጽር ደግነት፣ በጎነት እንዴት ይገለጻል? መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የእርሳቸው የበጎነት መገለጫዎች ተምሳሌቶች ምን ይመስላሉ የሚለውን እስኪ እሱን እናንሳ።
ለወንድሙ በጎ ፊት ማሳየት ራሱ አንድ ደግነት ነው። መተናነስም ራሱ አንድ በጎነት ነው። በቃ ሰውየው ተናንሶ ወንድሙን የመቀበሉን፣ ተናንሶ ወንድሙን የማክበሩን ባህሪ ማሳየት ይሄ ራሱ አንድ በጎነት ነው እና የበጎነት መገለጫዎቹ ብዙ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሶሐቢዩን መጥቶ ከሳቸው ጋር እንግዳ ነበረ። ከገጠር የመጣ እንግዳ ሶሐቢይ ነው። በመጣበት ሰዓት ላይ ቸግሮ ሲመጣ ወደ ሶሐቢዩ ነው የላኩት እና እሱን ይዘው ሂድ ብለውት ያንን ሶሐቢ ወደ ቤቱ ያስተናግደው ይዞት ሄደ። ይዞ በሄደበት ጊዜ ይህንን ሶሐቢ ሲያስተናግደው በቤቱ ላይ የሚቀመስም የሚበላም የለም፣ የልጆቹ ብቻ የነበረች ምግብ ነች የነበረችው። እና ያኔ ለሚስቱም ምን አለ፣ በቃ እንትን ማብራቱን አጥፊው፣ እንትን ይሄ ኩራዙ እንትን ያለውን አጥፊው እና ከዛኛ እንደምንበላ እንሁንና እንደበላን አድርገን ይህን እንግዳችንን ይቺን የልጆቹን መጀመሪያ ልጆቹን እንዲተኙ አድርጊያቸው፣ እንደው እነሱን በቃ እንትን አድርገሽ እንደ አሞኝተሽ ምን አድርገሽ አስተኛቸዋል። ልጆቿን አስተኛች ባለቤት ሶሐቢቷን። እና ከዛ በኋላ ያቺ ምግብ ማብራቱን አጥፍተው ያቺን ለልጆች ያለችው ምግብ እነሱ እንደሚበሉ የሆኑ እነዛ ያ እንግዳ ግን ያቺን በልቶ አደረ። ያቺን በልቶ አደረ እና በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጋር በሚሄዱበት ጊዜ ላይ በንጋቱ ላይ በሚሄዱበት ጊዜ ምን ሰርታችሁ ነው? አላህ ሱብሓነሁ ወተዓላ በእናንተ እኮ በመደሰት እኮ ቁርአን እንኳን አወረደ።
ቢላል የተመሰረተበት ጅማሮ ምን ይመስል ነበር? ሀሳቡ እንዴት መጣ የሚለውን ሀሳብ እስኪ እናንሳ።
ቢላሉል ሀበሺ ከመመስረቱ በፊት እንዲሁ ተካፉል አይነት ነገር ነበረች። እኛ ተካፉል ማለት ምንድነው? የተወሰኑ ገንዘቦች በማዋጣት ለሰዎች መርዳት ማለት ነው። አይ ገብቷል። ያቺ ነገር በትንሿ ነበረች። ያቺ ኖራ መቀጠል ስላልቻለች በዛች ይጠቀሙ የነበሩ ሰዎች አሁን ሁልጊዜ የሚሄዱት ወደ ኡስታዝ መሐመድ ጀማል ነው። ከሰዎች የምንቀበለው በጣም ትንሿ 5 ብር ናት። ከዛ ውጭ 10 ብር፣ የመጨረሻ ትልቅ የሚባለው 20 ብር ነበር የዛሬ ከ25 ዓመት አካባቢ ይሰጡን የነበረው ማለት ነው። እንዳሉ መጀመሪያ ዓመት ላይ ትንሽ ብር ተሰበሰበች። በዛ አልሐምዱሊላህ አደረግን። ያም ሆኖ ግን በአንዴ ይህንን ነገር ሁሉ እንስራው ብለው ኡስታዝን ያማከሩ ሰዎች ነበሩ። አይ እኛ እዚህ ላይ አንድ በጣም እንዲሰመርበት የምንፈልገው የሰዎችን ቀልብ ነው እንጂ የምንፈልገው የሰዎችን ገንዘባቸውን አይደለም። በቃ
ትልልቅ ፕሮጀክቶች እንደታቀዱ በ25ኛ ዓመት በዓሉ ላይ እንግዲህ እየሰማን ነበርና በቀጣይ ምን አስበዋል የሚለውን ሀሳብ እስኪ እናንሳ።
እንግዲህ ምን ታስቧል የሚለውን ለማየት ምን ተሰርቷል የሚለው ያስፈልጋል። ቢላል ዋና ትኩረቱ ትምህርት ላይ ነው በአብዛኛው የነበረው፣ የማህበራዊ ላይ፣ ጤና ላይ፣ ትምህርት ላይ ሰርቷል በጣም። እና አሁን ይሄ የትምህርት ስልጠናው በጣም እንዲጎለብት እንፈልጋለን። በአሁኑ ሰዓት ታውቃላችሁ የጨርቃጨርቅ የመስፋት የምንድን training ኦች አሉን። የቆዳ ላይ training አለ፣ የሚዲያ training አለ። አይቷል። እነዚህ training ኦች ወጣቱ ላይ እንዲሰሩ እንፈልጋለን። ለዛ ደግሞ ብርም ቦታም ያስፈልጋል። ሀበሻ ውስጥ የተቀበሩ እኮ ማዕት ሰሃባዎች አሉ። ሀበሻ ውስጥ የተወለዱ እኮ ኢትዮጵያውያን ሰሃባዎች አሉ። ኢትዮጵያውያን ሰሃባዎች አሉ ሀበሻ ውስጥ። ይሄ ታሪክ ተደፍኗል። ለዓለም መታወቅ የለበትም ወይ? ይሄን ለማሳወቅ አሁን እኛ ዝግጁ ነን። ይሄን ለማድረግ ደግሞ ከመንግስትም ከኢትዮጵያ ሕዝብም ጥሪ እናቀርባለን። በቅርቡ ጠይቀናል። ለአዲስ አበባ መዘጋጃ ቤት ከንቲባ ጽሕፈት ቤት ያህል ደርሷል። ወደ 17,000 ካሬ ነው የጠየቅነው። ትልቅ መሬት እንዲሰጠን በጤና ላይ መስራት እንፈልጋለን። ሆስፒታል ማድረግ እንፈልጋለን።
ኡስታዝ መሐመድ ጀማል አጎናፍር የቢላሉል ሀበሽ የልማትና መረዳጃ እድር መስራችና የበላይ ጠባቂ፣ እንደዚሁም ደግሞ ኡስታዝ ሰይድ አሊ በያን የቢላሉል ሀበሺ መስራች፣ ለነበረን ቆይታ ለሰጣችሁን ሀሳብ ከልብ እናመሰግናለን። አላህ ይስጥልን።
ተመልካቾቻችን እንዲህ አይነት ስጋ በመደብ ተደርድሮ በግምት የሚሸጥበት የግብይት ማዕከል አይታችሁ ታውቁ ይሆን? ቢስሚላህ እስቲ ልቅመስ። ቢስሚላህ። በእውነት እውነት በጥርስ አይደለም በምላስ በድድ ራሱ የሚባል።
ብዙ ሰዎች ወደ ሲዳማ ክልል ሐዋሳ ከተማ ሲመጡ ሳይጎበኙት ሳይመለከቱት የማያልፉት ነገር ቢኖር በሐዋሳ ከተማ የሚገኘውን የሐዋሳ ሐይቅ ወይም የፍቅር ሐይቅን ነው። እንደዚህ ነው የሚደረገው።
አካል ጉዳተኛ ነኝ። በሁለት ክራንች ነው የሚሄደው እና ደግሞ ቡናና ሻይ ሸጥ ነበረ በፊት። ቁጠባ በጣም አስፈላጊ ነው። እኔ 5 ብርም ቆጥቤ አውቃለሁ፣ 30 ብርም ቆጥቤ አውቃለሁ፣ 100 ብርም ቆጥቤ አውቃለሁ።
ገበያ እንዴት ነው?
ገበያ ጥሩ ነው።
ምን ምን ይዘዋል? እስኪ እርስዎ በጣም በተለይ ብዙ ነገር እያየሁ ነውና ምን ምን አይነት እቃ ነው
ይኸው ጀበና፣ ዕጣን ምናምን አለኝ። ይኸው ሁሉ ነገር አለ። እሱ 800 ብር በኪሎ ግን እንደ አቅሙ ይሸጣል።
በኪሎ ነው ማለት ነው?
ከ50 ብር ጀምሮ ይሸጣል።
ብዙ ብዙ ነገር ታልፎ አሁን ደግሞ ዛሬ ለህዳሴው ግድብ ምረቃ ደርሰናል። እዚህ ምረቃ ላይ ደርሰን የህዳሴው ግድብ ሲመረቅ ከማየት ያለፈ ምንም ደስታ የለም። ክንድህን አሳየው የአገሬ ጀግና፣ አባይ ከወንዙ ላይ ቀጠሮ አለና፣ ኧረ ገና ገና፣ ኧረ ገና ገና፣ እድሜ ይስጠን እንጂ እናያለን ገና።
በረቢው ወር በ12 ልንገርህ ቀኑን አዳምጠኝ፣ ሰኞ ሌሊት በድሩን ሙተመም።
ተመልሰናል። የተወደዳችሁ 1500ኛው የነቢዩ መሐመድ ልደት በተለያዩ የሀገራችን አካባቢዎች በድምቀት እየተከበረ ነው የሚገኘው ሃይማኖታዊ ስነ ስርዓቱን ጠብቆ። ይኸው የነቢዩ መሐመድ ልደት በመላው ዓለም በሚገኙ ሙስሊሞች ዘንድም በታላቅ ሃይማኖታዊ ስሜት እየተከበረ ይገኛል። በዓሉ የቅዱስ ቁርአን ንባብ በማድረግ ጀምሮ ለድሆች ምጽዋት በመስጠት በተለያዩ ስነ ስርዓቶችም ይከበራል። ባልደረባችን ወንደሰን አፈወርቅ የተለያዩ የዓለም ሀገራት በዓሉ እንዴት ያከብሩታል የሚለውን በተከታዩ ዘገባው ያስቃኘናል።
ኑሩን ወለደ የኛ ሚናት።
የነቢዩ መሐመድ ልደት በእስልምና የጨረቃ አቆጣጠር በሶስተኛው ወር ረቢኤል አወል በ12ኛው ቀን ይከበራል። በመላው ዓለም የሚገኙ ሙስሊሞችም ይህንን ቀን በታላቅ ሃይማኖታዊ ስሜት ያከብራሉ። በበርካታ የሙስሊም ሀገራት ይህ ቀን እንደ ህዝባዊ በዓል ተደርጎም ይቆጠራል። በተለያዩ የዓለማችን ክፍሎች በሚገኙ ሙስሊሞች ዘንድ በትምህርትና የቅዱስ ቁርአን ንባብ ጀምሮ ለድሆች ምጽዋት እስከ መስጠት የተለያዩ ወጎችና ስርዓቶች ይከበራሉ። በኢትዮጵያ በተለያዩ አካባቢዎች በድምቀት እየተከበረ ያለው በዓሉ በግብፅ፣ በሴራሊዮን፣ በባህሬን፣ በኢራቅ፣ ጆርዳን፣ ሶሪያና ኩዌት እንደ ኢትዮጵያ ሁሉ ዛሬ ይከበራል። የመውሊድ በዓል በፓኪስታን በመስጂዶች፣ መንገዶችና ህንፃዎች በደማቁ ይከበራል። መንገዶቹ ቀኑን በሚያጎሉ ጽሑፎች፣ ባንዲራና ባነሮች ይሞላሉ። በህንድ ወደ 180 ሚሊዮን የሚጠጉ ሙስሊሞች መውሊድን በታላቅ ድምቀት ያከብራሉ። የጎዳና ላይ ሰልፎች የሚከናወኑ ሲሆን በታዋቂ የሃይማኖት ሊቃውንት ስለ ነቢዩ መሐመድ ይወሳል። ሙምባይና በሌሎች አካባቢዎች ሰዎች ሰልፎችን ይወጣሉ፣ ፈረሰኞችም በየመንገዱ ይጓዛሉ። በቱኒዚያም መውሊድ እንደ ብሔራዊ በዓል ይከበራል። ቤተሰቦች ከለውዝ የሚዘጋጅና የተነባበረ ጣፋጭን ለመጋራት ይሰበሰባሉ። በኢንዶኔዥያ የነቢዩን ልደት መታሰቢያ ለማድረግ ራሳቸውን የማንጻት ምልክት አድርገው የአምልኮ ስርዓቶችን ያከናውናሉ። በበርካታ የሙስሊም ሀገራት ይህ ቀን እንደ ህዝባዊ በዓል ተደርጎ የሚቆጠር ሲሆን ከ50 በላይ ሀገራት በዓሉን በድምቀት በቤትና በጎዳና ላይ ትዕይንቶች ያከብሩታል።
ኢትዮጵያዊ ትላንት ለአድዋ ድል እልፎች ተዋደቁ። ሀገርና ነጻነት በደም ጸና። የዛሬው አርበኛ በአባቶቹ ገድል ቀና ብሎ ይሄዳል። ደግሞም የራሱን የድል ታሪክ ይጽፋል። ኃይሉን አስተባብሮ ጸጋዎቹን ሰብስቦ ሀገር የሚሠራ፣ ተፈጥሮን ጠብቆ እንደ አዲስ የሚሞሽር፣ ታሪኩን ጠብቆ ሀገሩን የሚያስጌጥ፣ ኅብረቱን አጋምዶ ምድርን የሚያለብስ፣ የሀገሩን ጥቁር ታሪክ ለመቀየር ይተጋል። እንደ አባቶቹ የሚተባበር፣ የራሱን ደማቅ ታሪክ የሚያኖር ትውልድ። የአባይ ልጅ ታላቁ የኢትዮጵያ ህዳሴ ግድብ የሁለተኛው የአርበኝነት ትውልድ ተምሳሌት፣ የትብብር ኃይል፣ የአንድነት ትዕምርት። ኢትዮጵያዊነት አሸናፊነት ነው።
በመውሊድ በዓል ድባብ የደመቀውን የዛሬ ዕለተ ሐሙስ ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ ሌሎች ዘገባዎቻችን እንሻገራለን። የታላቁ ህዳሴ ግድብ አሁን ከጅማሮ እስከ መጠናቀቁ ድረስ በርካታ ታሪካዊ የግንባታ ክስተቶችን አሳልፏል። ከመሰረት ድንጋይ መጣል ጀምሮ የአባይን ወንዝ ተፈጥሯዊ የፍሰት አቅጣጫ ማስቀየርና ሌሎችም የግንባታው ታሪካዊ ምዕራፎች ተጠቃሽ ናቸው። ይመራደም ይህንኑ መለስ ብሎ ያስቃኘናል።
ያኔ 14 ዓመታት ወደ ኋላ በወርሃ መጋቢት 2013 ዓ.ም የኢትዮጵያውያን አባይን በእንጉርጉሮ የመሸኘት ተረትና ቅኔ መቋጫውን የሚያገኝበት ጅማሮ የታላቁ ህዳሴ ግድብ የመሰረት ድንጋይ መጣል የብስራት ዜና ተሰማ።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ከሐሩራማው ከጉባ ሰማይ ስር የተሰማውና የብርሃን ተስፋን ያነገበው ሁነት ታዲያ የህዳሴ ግድብ አሁን ለደረሰበት ደረጃ የመጀመሪያው ታሪካዊ ክስተት ሆኗል። በተጋጋለ የዘመናት ቁጭትና እልህ ሌት ከቀን በማይዝሉ ብርቱ እጆች ግንባታው ተጠናክሮ የቀጠለው ግድቡ መላ ኢትዮጵያውያንም ስለ አንድ ጉዳያቸው ሲሉ በአንድ ላይ ቆመውለታል። ቀድሞ የመሰረት ድንጋይ በማስቀመጥ አንድ ብሎ የጀመረው ታሪካዊው የግድቡ ስራ ግንቦት ወር 2005 ዓ.ም ላይ የአባይን ወንዝ ተፈጥሯዊ ፍሰት በመቀየር ደግሞ የግድቡ ሁለተኛው የማድረግ አቅም ሌላኛው ክስተት ሆነ። የአባይን ውሃ የፍሰት አቅጣጫውን መቆጣጠር ደግሞ የግድቡን ግራና ቀኝ ግንባታ ለማከናወን በማስቻሉ ለግንባታው ተጨማሪ ጉልበትንም ፈጥሯል። ይህን የሰሙ ኢትዮጵያውያንም ደስታቸው እጥፍ ድርብ እየሆነ ቀጥሏል። በብዙ ፈተናዎች ውስጥ ሆኖ ግንባታው ሳይቋረጥ የቀጠለው ግድቡ ግንባታው ከተጀመረ ከ9 ዓመት በኋላ በ2012 ዓ.ም ክረምት ላይ የመጀመሪያውን ዙር የውሃ ሙሌት በማከናወን የይቻላል መንፈስ ተበሰረበት። ይህ ደግሞ ከግድቡ ጋር በጽናት አብረው ለዘለቁ መላው ኢትዮጵያውያን ከደስታም በላይ ልብን በሐሴት የሚሞላ ነው። ከ2012 ዓ.ም በመቀጠል በየዓመቱ የውሃ ሙሌትን ማከናወን የተያያዘው የታላቁ ህዳሴ ግድብ ብዙም ሳይቆይ ዓለም በጉጉት የሚጠብቀውን ኃይል የማመንጨት ጉዞ በ2014 ዓ.ም እውን ሆነ።
ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
የታላቁ ህዳሴ ግድብ ውሃ አሁን በጉባ ሰማይ ስር የሰዳል ተራሮችን አቅፎ ከነግርማ ሞገሱ 100 ኪሎ ሜትሮችን ወደ ኋላ አካሏል። በድህነትና ኋላ ቀርነት እንዲሁም በጨለማ መኖር የሰለቻቸው ኢትዮጵያውያንም በጽናት ከቆሙለት የህዳሴው ግድብ ብርሃናቸውን ማጣጣም ሊጀምሩ ነው።
ይህ በዚህ እንዳለ ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን በትብብር ያቆመ ብቻ አይደለም፣ በበዛ ፈተናና ውጣ ውረድ ውስጥ የአብሮነት የመሻገርንም ሕይወት ያሳየ እንጂ። በግድቡ ግንባታ የቀጥታ ተሳትፎ የነበራቸው ኢትዮጵያውያን የጉባ ቆይታቸውን በልዩ ክቡር ያነሱታል። ውጣ ውረድና ፈተናውንም እንዲሁ ይናገራሉ። ሀብታሙ ተክለስላሴ ተከታዩን ይዟል።
ትላንት ባዶ መሬት፣ ደንና እንዳሻው የሚፈስ ውሃ፣ ዛሬ የኢትዮጵያን ማንሰራራት የሚገልጥ ግድብ። በግድቡ ግንባታ ተሳትፈው የአኩሪው ታሪክ አካል የሆኑ ድንቅ ኢትዮጵያውያን መለስ ብለው ያስታውሳሉ።
መጀመሪያ ጊዜ እንግዲህ ህዳሴ ግድብ ዛሬ የምንመለከተው እኔ የምታዩትን ምስል አታይም፣ ምንም ነገር የለም። ምክንያቱም ገና ከቁፋሮ ጀምሮ ማለት ነው የመጣሁትና ገና ስንመጣ የነበረው በጣም እንዲህ ለመቆየት ተስፋ የሚሰጥ አልነበረም። በረሃ ነው፣ ሩቅ ነው፣ ከአዲስ አበባ ከቤተሰብ ርቀህን ያለው እና እቆያለሁኝ የሚል እምነት የለህም። ከዛ በኋላ ግን ቀስ በቀስ progress ኡን እያየ ስትሄድ፣ አብረህ እየሰራህ በየእንትን ስትል ሁሉን ነገር ትረሳዋለህ።
በረሃውም አውሬውም ምቾት ማጣቱም የትላንት እውነቶች ናቸው። ውድ ኢትዮጵያውያኑ ግን ስለ ኢትዮጵያ ሲሉ ሁሉንም አልፈው እዚህ አድርሰዋልና በኩራት የሚናገሩለት ለመሆን የበቃ ነው።
ያው ከቤተሰብ ደግሞ ርቀህ ያለው የራሱ ፈተና አለው። ግን ደግሞ እዚህ ጋር ታሪክ እየሰራው መሆኔን ሳስበው ከምንም በላይ ደስ ይለኛል። ነገ ለትውልድ የሚወራ ታሪክ አለኝ ብዬ ነው የማስበው። ምን ልበልህ፣ በጣም ደስ የሚል እንትን ነበረ።
ህዳሴ ግድብ በእውነቱ እንደምታዩት በቃ እንደ አንድ እንትን ትልቅ ነገር በቃ ሌት ተቀን ሆነን ነው እዚህ ደረጃ ያደረስነው። እንደምታያቸው እነዚህ ሰራተኞች ሁሉ ሌት ተቀን 24 ሰዓት ነው የምንሰራ በ shift እና ጥሩ አሁን እዚህ መድረሳችን በጣም ትልቅ ደስታ ተሰምቷል።
ግድቡ ለእኔም በጣም ትልቅ ህይወት ማለት ነው። ምክንያቱም ብዙ ነገር ያየንበት ነው። እኔን ጨምሮ መላው የሀገራችን ህዝብ ብዙ ነገር ያየበት ነው እና በጣም ከሚገባው በላይ እንደ ልጆች፣ እንደ ራሴ፣ እንደ ቤተሰብ የማየው ግድብ ስለሆነ እዚህ ደግሞ ሲደርስ ስላየሁት በጣም ነው ደስታ እየተሰማኝ ያለሁት ማለት ነው በአሁኑ ሰዓት።
10 አመት ነው የሰራው። ያው በ joint ነው የምሰራ። በጣም ደስ ይላል። ከስካለው ድረስ በጣም ደስተኛ ሆኜ ነው የምሰራ። በጣም ትንሽ ነው የነበረ። አሁን እያለ እያለ በጣም ከፍታ ከመጨረሻው ስለደረስን በጣም ደስ ብሎናል።
ኢትዮጵያውያኑ ጽናታቸውን ከፍ አድርገው ዛሬን ለማየት በብዙ ለፍተዋል፣ ደክመዋልም። ከግንባታው ጅማሮ ጀምሮ የቆዩ እዚያው የህይወት ሌላ ምዕራፋቸውን የሚያስቀጥሉ ብዙ ናቸው። ለሀገር እንደ ወረት በሌሎች መሰል ግንባታዎች መሳተፍ የሚያስችል እውቀትና ልምድም ያካበቱ ቁጥራቸው ጥቂት አይደለም።
የውጭ ዜጎች ጋር ብዙ ሰዎች ብዙ ስራ ልምድም ወስደንበታል። ብዙ ሰዎች ጋርም ተዋውቀናል። የ13 ዓመት የስራ ልምድ አለ እዚህ። ብዙ እዚህ እንደምታየው ሰራተኛ ብዙ እውቀት ያለው ሰራተኛ አለ።
ከጫካ ምንጣሮ እስከ አፈር ቆረጣ ብዙ ተለፍቷል፣ ዋጋም ተከፍሎበታል። የማያልፍ የሚመስለውን ቀን አልፎ ህዳሴ ሐሳቡም ውጥኑም ሰምሮ እንዲህ ሲታይ ለቀሪው ኢትዮጵያዊ ቢያስደስትም ሌት ተቀን ለለፉለት ለነሱ ደግሞ ያችን ቀን ጠብቀዋልና ደስታቸው እጥፍ ድርብ ነው።
ያው ግድቡ የመጀመሪያ ጊዜ ማመንጨት የጀመረበት ጊዜ ትልቁ ደስታችን እሱ ነው። ለመጀመሪያ ጊዜ እዚህ ጋር ሁኜ እኔ power የስራ የመብራት power ኡን ሲጀምር በሱ ነው በጣም ትልቅ ደስታ የተሰማኝ ማለት ነው ከምንም በላይ። እና አሁን ደግሞ last የሆነው ላይ ስንደርስ ትልቅ ደስታዬ እሱ ነው የተሰማኝ ማለት ነው።
እዚህ ግንባታ ብቻ አይደለም፣ ህይወትም አለ። ከመላ ኢትዮጵያ የተሰባሰቡ ውድ ልጆች ተሳስበውና ተዋደው ለአንድ ዓላማ ለዓመታት ለፍተዋል። የሁሉም ምኞት ግን አንድ ነው።
በዚህ ቤተሰብም ሆነ ሁሉም ሀገርም ደስ ደስ ብሎት እንድንወጣ እፈልጋለሁ።
1500ኛው የመውሊድ በዓልን ታሳቢ ያደረጉ ሰፊ ዘገባዎች የተካተቱበት የዛሬ ዕለተ ሐሙስ ዜና ኢትዮጵያ እስካሁን የተከታተላችሁትን ይመስል ነበረ።
በዓሉን ለምታከብሩ ሁሉ በድጋሜ እንኳን ለመውሊድ በዓል አደረሳችሁ እንላለን። እኔ ሰለሞን ኃይለ ኢየሱስ፣ መታሰቢያ ደረጀ ልዩ ዝግጅቱን እየመራን ቆይታ አድርገናል። ዳይሬክተራችን ግዳይ፣ ዋና አዘጋጇ ፋሲካ እያለው፣ የካሜራ ባለሙያዎች፣ የቴክኒክ ክፍል ተቆጣጣሪ፣ የስርጭት መሐንዲስ ባልደረቦቻችን አብረው ነበሩ። እናመሰግናለን። በያላችሁበት በሰላም ዋሉ።